አመለካከትህ ከፍታን ይወስኗል የሚል አባባል አለ። በሕይወትህ ያለ አመለካከት ያለህበትን፣ የደረስክበትና የምትደርስበትን ይወስናል። በዛሬና በነገ መካከል ያለው ልዩነት የአመለካከት ልዩነት ነው። ድህነትና ብልጽግና የአመለካከት ልጆች ናቸው ይባላል። በሀብታምና በድሃ መካከል ያለው ትልቁ ልዩነት የአመለካከት ልዩነት ነው። እስከ መጨረሻ በመመልከት ከፍታን የሚወስኑ አመለካከቶችን እወቅ። Subscribe ማድረግ እንዳይረሳ። በዚህ ቪዲዮ ሰባት ከህይወት ልታስወግድ የሚገቡ አመለካከቶች እናያለን። የመጀመሪያው ነገ አደርገዋለሁ፣ አንድ ቀን አደርገዋለሁ የሚል አመለካከት። በህይወትህ ዛሬና አሁን ብለህ ነገሮችን እንዳትሰራ እና ለነገ እንድትቀጥር የሚያደርግህ ይህ አመለካከት ነው። በኑሮህ አዲስ ነገር እንዳታይ ያደረገህ ይህንን አመለካከት የህይወት ዘይቤ በማድረግ ነው። ነገ አደርገዋለሁ የሚል አመለካከት ያላቸው ሰዎች አደርገዋለሁ ያሉትን ነገር መቼም አያደርጉትም። በህይወት ለውጥ ማየት የምትፈልግ ከሆነ ይህንን አመለካከት ፈጽመህ ልታስወግድ ያስፈልጋል። ነገ አደርገዋለሁ የሚልን አመለካከት ልታሸንፍ የምትችለው ማድረግ የሚገባህን ነገር ዛሬ ብለህ እርምጃ መውሰድ ስትጀምር፣ በየቀኑ ማድረግ አለብኝ የምትላቸውን ነገሮች ዘርዝርና ማድረግ ጀምር። ይህንን ድርጊት ለተከታታይ ለ21 ቀናት ካደረግክ ነገ አንድ ቀን በኋላ አደርገዋለሁ የሚልን አመለካከት ታሸንፋለህ። ሁለተኛው የተጎዳሁ የተጠቃው ነኝ የሚል አመለካከት። እንደዚህ አይነት አመለካከት ያላቸው ሰዎች በህይወት ሁልጊዜም ተጎጂ እንደሆኑ የሚናገሩና የሚያስቡ ናቸው። በህይወቴ እንዲህ የሆንኩት እንዲህ ስለሆነ ነው፣ የምፈልገውን ያላገኘሁት ስላልተማርኩ ነው፣ ከድሃ ቤተሰብ ስለመጣሁ ነው፣ ዘሬ እንደዚህ ስለሆነ ነው፣ ወዘተ ላልሆነው ሁሉ ተጠቂ እንደሆኑ ማሳየት ይወዳሉ። ስለ ህይወታቸው ምንም አይነት ኃላፊነት መውሰድ አይፈልጉም። እዚህ ጋር አንድ ታሪክ ላካፍላችሁ። ከአንድ ከሚጠጣ፣ ከሚሰክር፣ ከሚሳደብና ቤተሰቡን ከሚደበድብ አባት የተወለዱ ሁለት ወንዶች ልጆች ነበሩ። እነዚህ ሁለት ልጆች አድገው የራሳቸውን ቤተሰብ ሲመሰርቱ አንደኛው ልጅ ጥሩ የቤተሰብ ሰው ሆነ፣ ሌላኛው ደግሞ ልክ እንደ አባቱ የሚሰክርና ቤተሰቡን የሚረብሽ አባት ሆነ። ከዚያ የሆኑትን ለምን እንደሆኑ ሲጠይቁ ከአባታቸው የተነሳ እንደሆነ ተናገሩ። ተጠቂ ነኝ የሚል አመለካከት ያለው ልጅ የአባቱን ታሪክ ደገመ። ከዚህ አመለካከት ወጥተህ በህይወት አሸናፊ መሆን ከፈለግክ ይህንን አመለካከት ከህይወትህ ፈጽመህ ልታስወግድና ስለ ህይወትህ 100% ኃላፊነት ልትወስድ ያስፈልጋል። ሶስተኛው ለእኔ ብቻ ሊደረግልኝ ይገባል የሚል አመለካከት። እንደዚህ አይነት አመለካከት ያላቸው ሰዎች ዙሪያቸው ያሉ ሰዎች ሁሉ የእነሱ ባለዕዳ እንደሆኑ አድርገው ያስባሉ። እነርሱ ምንም ሳያደርጉ ሌሎች ለእነሱ ሊያደርጉ እንደሚገባቸው ይናገራሉ። አልተደረገልኝም፣ አልተሰጠኝም፣ አልተፈለግኩም፣ አልተደወለልኝም፣ አልተጠየቅኩም የሚል ለእኔ ብቻ የሚል አመለካከት እንዳትፈለግ ያደርጋል። ከሰዎችም ዘንድ ያለህን ቦታ እንድታጣ ያደርጋል። ከሰዎች ጋር ያለህ ግንኙነት ውጤታማና ዘላቂ እንዲሆን ይህንን አመለካከት ከህይወትህ ልታባርረውና ልትዋጋው ያስፈልጋል። አራተኛው ባለበት የረካ አመለካከት። ባለበት የረካ አመለካከት የቀጣዩ ከፍታ ጠላት። የረካ አመለካከት የአዲስ ነገር በርን ይዘጋል። በህይወትህ አዲስ ነገር ያለማቋረጥ ማየት የምትፈልግ ከሆነ ይህንን አመለካከት ልትቀበል አያስፈልግም። ማደግ ስታቆም መሞት ትጀምራለህ። የረካ አመለካከት በትንሿ ስኬት ተደላድለህ ትልቁ እንዲያመልጥ ያደርጋል። የበለጠ አለ ብሎ የሚዘረጋ አመለካከት ከአንድ የህይወት ከፍታ ወደ ቀጣዩ ከፍታ እንድትሄድ ሲያደርግህ አእምሮ በምቹ ሁኔታ ተደላድሎ እንዳይቀመጥ አዳዲስ ነገሮችን በማድረግ አለመርካትን ልታሰለጥነው ያስፈልጋል። አምስተኛው ሁሉን አውቃለሁ የሚል አመለካከት። ይህ አመለካከት ያላቸው ሰዎች ከማንም ለመማር ዝግጁ አይደሉም። ሁሉን እንደሚያውቁ አድርገው ራሳቸውን ስለሚያቀርቡ ሊያውቁና ሊማሩ የሚችሉባቸው እድሎችን ሳይጠቀሙ ይቀራሉ። አውቃለሁ የሚል አመለካከት በህይወት የሚጨመር ምንም አዲስ ነገር እንዳይኖር ያደርጋል። አይዛክ ኒውተን እንደዚህ አለ። ያየነውን ሁሉ ማየት የቻልነው ከኛ ከቀደሙ ሰዎች ትከሻ ላይ ሆነን ነው። ይቀረኛል፣ አልደረስኩበትም፣ ከኔ የበለጡ አሉ የሚል ለማወቅ ክፍት የሆነ አመለካከት ብዙ ርቀት በስኬት እንድትጓዝ ያደርግሃል። ሁሉን አውቃለሁ የሚልን አመለካከት ልትታገሰው የሚገባ አመለካከት አይደለም። ተዋግተህ ከህይወት አስወግድ። ስድስተኛው ማደግ ያቆመ አመለካከት። ከዚህ በላይ የለም፣ የመጨረሻው ይህ ነው፣ ምንም ማድረግ አልችልም የሚል አመለካከት ከእድገት መንገድ ያስቆምሃል። በትዳርህ፣ በስራህ፣ በቢዝነስህ፣ በግል ስብዕና ማደግ ከፈለግክ ለዚህ አመለካከት ምንም አይነት ቦታ ልትሰጥ አያስፈልግም። ተፈጥሮዬ ስለሆነ እንዲህ ማድረግ እንዲያ መሆን አልችልም ብለህ ከህይወትህ መሻሻልን ከገፋህ ብዙ ዋጋ ያስከፍላል። ማደግ ያቆመ አመለካከትን ከህይወትህ ልታስወግድ ያስፈልጋል። ሰባተኛው የአይበቃም አመለካከት። አይደርስም፣ የለም፣ አይበቃም፣ ትንሽ ነው የሚሉ ቃላት የአይበቃም አስተሳሰብ ከሚመራው ሰው የሚወጡ ናቸው። የአይበቃም አስተሳሰብ ያለው ሰው የሰዎች ስኬት ከሱ ስኬት ተቀንሶ የተሰጠው ይመስለዋል። የተትረፈረፈ አለ ብሎ ስለማያምን ኑሮ ሁሉ ያለችኝን እንደምንም ላበቃቃ የሚል ስለሆነ ከመትረፍረፍ ጋር ሳይተዋወቅ ይቀራል።
እናም በመትረፍረፍ ለመኖር ከፈለግክ ይህንን አመለካከት ከህይወት ዛሬ ልታስወግድ ያስፈልጋል። ምናልባት በህይወት ማየት የምትፈልገውን ያላየኸው፣ መድረስ ከምትፈልግበት ያልደረስከው እነዚህን አመለካከቶች ከህይወትህ ስላላስወገድክ ይሆናል። እርምጃ መውሰድ ጀምርና የምትፈልገውን ለውጥ በህይወት ማየት ጀምር። ሌሎች አስተማሪ ቪዲዮዎችን ለማግኘት please subscribe፣ like and comment ማድረግ እንዳይረሳ። Thank you.